የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። የማለፊያ ኪነ ጥበብ ፕሮግራማችን ተጀምሯል። በዛሬው የማለፊያ ኪነ ጥበብ ፕሮግራማችን እዚሁ አዳማ ከተማ ውስጥ ሪሊፍ ኢቨንት ኦርጋናይዚንግ ከመከላከያ ሰራዊት ፋውንዴሽን፣ አዳማ ጋርመንት ኢንዱስትሪ በጋራ በመሆን ያዘጋጁት ፕሮግራም ላይ ተገኝተናል። ፕሮግራሙ ምን እንደሚመስል ወደ እናንተ የምናደርስ ነው የሚሆነው። በያላችሁበት መልካም ጊዜ፣ መልካም ቆይታ፣ አብራችሁን ቆዩ። ወደ ውስጥ አብረን እንገባለን።
ስሜ ታሪኩ ሶርሳ ይባላል። የሪሊፍ Event Organizer ባለቤትና ስራ አስኪያጅ ነው።
መልካም። ዛሬ እንግዲህ ሪሊፍ Event Organizing ከመከላከያ ሰራዊት ፋውንዴሽን እና እንዲሁም ደግሞ ከአዳማ ጋርመንት ኢንዱስትሪ ጋር በመተባበር ያዘጋጀ ፕሮግራም ዓላማው ምንድን ነው? እንደዚህ አይነት ዝግጅት መዘጋጀቱ?
ዓላማው ያው ኢትዮጵያ ታምርት የሚለውን መርህ የክቡር ጠቅላይ ሚኒስትር አብይ ዶክተር አብይ መርህን ይዘን በሀገር ውስጥ ጨርቃ ጨርቅ የሀገር ውስጥ ምርትን ወደ ሕዝብ አቅርበን የዶላር ምንዛሪን ለማስቀረትና እንዲሁም በራሳችን ምርት ወጣቱ እንዲኮራ ለማድረግ ነው።
ሮቤል ደምሱ እባላለሁ። ዝግጅቱ እንግዲህ እንደምታዩት በጣም የሚያምር ነው። ብዙ challenge ኦች ነበሩት። ያው እኔም ደግሞ በጣም ትንሽ እውነት ለመናገር አልፍቶኝ ነበረ፣ ግን እግዚአብሔር ይመስገን በሚያምር መልኩ ዝግጅቱ እየተካሄደ ነው።
ናፍቆት ስንታየው እባላለሁ። ሞዴልና marketing ክፍል ኃላፊ ነኝ። የሀገር ውስጥ ልብስ ነው። ይሄ የዚሁ መከላከያ ጋርመንት ውስጥ የሚያመርታቸው ልብሶች ናቸው። በእኛው ዲዛይን የተዋቡ።
ወርቅ ባጫ እባላለሁ። የቲ ፋሽን ዲዛይን ባለቤትና ያው ዲዛይነር ነኝ ማለት ነው። ይሄ ፕሮግራም በጣም ትልቅ ፕሮግራም ነው። ምክንያቱም ሰልጣኞች ምን ላይ እንዳሉ ራሱ የሚያሳይ ነው። እኛ አሁን ማሰልጠኛም አለን፣ garment አለን። በ garment ውስጥ እየተመረቱ ያሉትን አንዳንድ ምርቶች ለማስተዋወቅ ወደ ህብረተሰቡ የሚያገናኘን ትልቅ መድረክ ነው ብዬ ነው የማስበው።
አቡነ ለሚ እባላለሁ። የኦሮሚያ አካል ጉዳተኞች ማህበር ፕሬዚዳንት ነኝ። ባየሁት ነገር እጅግ በጣም ተደንቄያለሁ። እጅግ ያየሁት ነገር fantastic ነገር ነው ያየሁት። እጅግ በጣም የሚያጓጓ፣ እስካሁን የት ነበር የሚያሰኝ ነገር ነው ያየሁትና እጅግ በጣም ደስ ብሎኛል።
ጽጌሬዳ ጸጋዬ እባላለሁ። የጽጌሬዳ የፋሽን ዲዛይን ማሰልጠኛ ተቋም ባለቤት ነኝ።
ከፋሽን ኢንዱስትሪው ጋር ተያይዞ ለዲዛይነሮች ያለው አስተዋጽኦ ምን ይመስላል? እንደዚህ አይነት ዝግጅት?
እኔ ይሄንን ጥሩ ነው ብዬ ነው የምገልጸው። ለምን ብዙ ጊዜ ተደብቆ የተቀመጠ ነገር ስለሆነ ይሄ የፋሽን ዲዛይኑ ጎልቶ እንዲታይ፣ ማህበረሰቡ እንዲያየው ስለሚደረግ በጣም ጥሩ ነው፣ እንኳን ተዘጋጀ ብዬ ነው የምለው።
መስፍን እባላለሁ። የመስፍን ጋርመንት መስራችና ባለቤት። እንደዚህ አይነት ፕሮግራሞች መዘጋጀታቸው ለሀገር ውስጥ ምርቶች እጅግ በጣም ትልቅ አስተዋጽኦ አላቸው። ምክንያቱም እኛ የራሳችንን ምርቶች መልበስ መቻል አለብን። ቆንጆ ቆንጆ ዲዛይነሮች አሉን። ያንን የሚያሳይ ነው።
ገና የመጀመሪያው ነው። በ16 ከተሞች ላይ ነው የዞርን። በመላው ኢትዮጵያ 16 ከተሞች ላይ የተመረጡ ከተሞች ላይ ነው የምናስተዋውቀው። So የሀገር ውስጥ የጨርቃ ጨርቅ ኢንዱስትሪን ለህብረተሰቡ በማስተዋወቅ አብዛኛው ኢትዮጵያዊ ወጣቱም ሆነ ሌሎች አዋቂዎችም የሀገር ውስጥ ምርትን የመጠቀም ባህላችን ትንሽ ያነሰ ነውና ያንን ለማስተዋወቅ ነው።
እኛ የራሳችን የባህል ልብሶች አሉን፣ እጅግ በጣም ብዙ ማለት ነው። እነኛን ልብሶች ዘመናዊ እያደረጉ ማውጣት ነው። የውጭ ምንም አያደርግልንም። Because እኛ ብዙ የራሳችን ነገር ስላለን ማለት ነው። የራሳችንን ነገሮች ለመጠቀም ደግሞ መጀመሪያ ከራሳችን ይጀምራል። ሰዎች የራሳቸው ምርት ወይም የራሳቸው ድርጅት ኖሯቸው አብዛኞቹ የራሳቸውን ነገር አይጠቀሙም። እኛ እንደ መስፍን ጋርመንት መጀመሪያ ከራሳችን ነው የምንጀምረውና እኔም ልጆቼም የራሳችንን ምርት ነው የምንጠቀመው። ስለዚህ በሀገር ውስጥ መጠቀማችን ያኮራል።
ዲዛይነሮች ራሳቸውን ነው promote የሚያደርጉት፣ ስራቸውን ያሳድጋሉ። ሁለተኛ ደግሞ ብዛት የኢትዮጵያን culture ልብስ የምናውቀው የባህል ቀን ወይንም የሆነ ፕሮግራም ሲኖረን ነው። So አሁን ላይ ደግሞ አላማችን የራሳችንን ልብሶች ለቢሮ፣ ለተለያዩ ፕሮግራሞች በራሳችን ልብስ የመዘነጥ ነው። ስለዚህ ሞዴሎችን ስራቸውን ያሳድጉበታል፣ ዲዛይነሮችም ደግሞ ራሳቸውን አሁን በምታዩ መልኩ ራሳቸውን promote የሚያደርጉበት መልኩ ነው።
ተሳታፊ በመሆኔ ያልጠበቁት ነገር ነው የተሰማኝ። እንደዚህ ማለ ወይ? እጅግ በጣም የሚገርም ነገር ነው ያየሁት ማለት ነው። ስለዚህ እንደዚህ አይነት ነገሮች በየቦታው በየዞኑ ቀጣይ ቢኖር ህዝባችንን ቢያውቅ ደስ ይለኛል።
የተወደዳችሁ ተመልካቾቻችን፣ በማለፊያ ኪነ ጥበብ ፕሮግራማችን በአዳማ ከተማ ኢትዮጵያ ታምርት በሚል መሪ ቃል Relief Event Organizing እና የመከላከያ ሰራዊት ፋውንዴሽን፣ የአዳማ ጋርመንት ኢንዱስትሪ በጋራ በመሆን ባዘጋጁት የ fashion show ትርኢት ላይ ተገኝተን ወደ እናንተ ስናደርስ የቆየነው ፕሮግራም ይህንን ይመስል ነበር። ፕሮግራሙ ወደ እናንተ በማድረስ እኔ ቤተልሔም አለማየሁ፣ በካሜራው በኩል ፍቅረ ማርያም ሞገስ ከኔ ጋር ቆይታን አድርጓል። ቀሪ የማለፊያ ፕሮግራሞች የሚቀጥሉ ነው የሚሆኑት። መልካም ጊዜ ይሆንላችሁ።